ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ እንዴት ናችሁ? ዛሬም ለየት ያለና ሊጠቅም የሚችል ቪዲዮ ይዤላችሁ መጥቻለሁ። በዛሬ ቪዲዮም የማሳያችሁ ቴሌግራም account ኣችን hack ተደርጎ ቢሆንስ ወይም ደግሞ በሌላ ሰው እጅ ተገኝቶ የእኛን personal information እየተጠቀመበት access እያደረገ ያለ ሰው ቢኖርስ እንዴት ማወቅ እንችላለን? Account ኣችን ተጠልፎ ቢሆንስ ማለት ነው። እንዴት ማወቅ እንደምንችልና እንዲሁም account ኣችን ተጠልፎ ከሆነ እንዴት ማስመለስ እንደምንችል፣ እንዴት ያኛውን የተጠለፈውን account ኣችንን terminate አድርገን አጥፍተን እንዴት ይሄኛውን ብቻ የራሳችንን ብቻ መጠቀም እንደምንችል አብረን እናያለን። እንዲሁም ወደፊት የቴሌግራም account ኣችን hack እንዳይደረግብን ወይም ደግሞ በሌላ ወገን እንዳይጠለፍብን ምን ማድረግ አለብን፣ ምን ምን ብናደርግ፣ ምን ምን step ኦችን ብንጠቀም account ኣችንን secure ማድረግ እንደምንችል አብረን እናያለን። ለአሚርስ ቲዩብ አዲስ የሆነ ካለ ቻናላችንን subscribe በማድረግ የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደውል ምልክቷን መጫን እንዳትረሱ። እንዲሁም ወደፊት እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ ጻፉልኝ፣ ይደርሰኛል። ቀጥታ ወደ ቪዲዮ እናልፋለን። እሺ እንግዲህ ተከታታዮቼ፣ ቅድም እንዳልኳችሁ አሁን የምናየው ቴሌግራም account ኣችን hack ተደርጎ ይሁን ወይስ hack አልተደረገም የሚለውን check እናደርጋለን ማለት ነው። ይህንንም check ለማድረግ ስልካችሁ ላይ ያለው ማንኛውም ወይ ቴሌግራም ሊሆን ይችላል ወይም ደግሞ ፕላስ፣ ሞቦግራም፣ ቴሌግራፍ፣ ቴሌግራም ኤክስ ወይም የተለያየ ሊሆን ይችላል። ብቻ ቴሌግራም ሊያስጠቅመን የሚችለውን app ኣችንን እንከፍታለን። እኔ ጋ ያለው ሞቦግራም ነው፣ እሱን እንከፍታለሁ። እሱን ከከፈትን በኋላ ቀጥታ setting ውስጥ ነው የምንገባ። Setting ሞቦግራም ነው አሁን የከፈትኩት። ሞቦግራም እንደምታዩት እዚህ ጋር የራሱ የሆነ ሞቦ setting የሚል አለው። ፕላስም የራሳቸው የሆነ setting አላቸው፣ ተጨማሪ setting ማለት ነው፣ ከዋናው setting ውጪ ማለት ነው። እኛ ግን እሱን አንፈልግም። Normal ኡን ዋናውን setting ነው የምንነካ ማለት ነው። እሱን እዚች ጋር setting የምትለዋለች፣ እኔ እዚህ ጋር እየነካኋት ያለዋት እሷን እንነካለን። ቀጥታ እሱን ከነካን በኋላ ወደ normal setting ውስጥ ሲመልሰን privacy and security የሚል አለ እዚህ setting ውስጥ ማለት ነው። እሱን እንነካለን። እሱን ከነካን በኋላ እዚህ ስር አለ security የሚል፣ እዛ ስር active session የሚል አለ እዚህ ጋር ማለት ነው። እየነካው ያለሁት active session ማለት ይሄ ነው። Active session ኑን እንነካለን ማለት ነው። Active session ኑን ነክተን ውስጥ ያሉት እዚህ ጋር እንደምትመለከቱት ሶስት account አለ ማለት ነው። እዚህ ጋር አንድ አለ፣ አሁን ያለሁበት ሞቦግራም፣ ከላይ ኦንላይን የሚለው አሁን ያለሁበት ነው። እንደገና ደግሞ ከስር እዚህ ጋር ሁለት account ኦች አሉ ማለት ነው። ስለዚህ እናንተም ይህን check ታደርጋላችሁ። IP ውን፣ location ኑን፣ በምን አይነት ስልክ ሁላ እንደሚጠቀም እዚህ ጋር በዝርዝር ያስቀምጥልናል። እነሱን አይተን IP ውን በማየት የሚጠቀሙበትን ስልክ በማየት የእናንተ ከሆነ ታስቀምጡታላችሁ፣ ወይም ደግሞ የእናንተ ካልሆነ terminate እንለዋለን። እዚህ ጋር እንደምትመለከቱት terminate all other session የሚል አለ። እንደገና ደግሞ tap on session to terminate፣ አንድ በአንድ terminate ለማድረግ የምንጠቀምባቸው አለ ማለት ነው። እኔ የምመክራችሁ terminate all other session የምትለዋን ባንነካ የተመረጠ ነው እላለሁ። ለምን terminate all other session ስንለው የእኛንም አንድ ላይ ጨምሮ አስፈላጊ የሆኑትንም አንድ ላይ ሊያጠፋብን ስለሚችል እዚህ ላይ በመለየት የእናንተ ያልሆነውንና የምትጠራጠሩትን IP address እና location እንዲሁም የስልክ ሞዴሉን ብሎ ስለሚያስቀምጥ ከእናንተ ስልክ ሞዴል ወይም ደግሞ ከእናንተ address ውጪ እየተጠቀመበት ያለ ሰው ካለ እነሱን terminate እናደርጋለን ማለት ነው። እዚህ ጋር እንደምትመለከቱት አሁን ለምሳሌ እዚህ ጋር ያለውን terminate ማድረግ ብፈልግ የምታደርጉት ነገር ምንድን ነው? የምትጠራጠሩት ይሄ ከሆነ እኔ ይኸኛውን terminate አድርጌ ላሳያችሁ። Just tap እናደርገዋለን። አንድ ስንነካው ይሄን ያመጣልናል። Terminate this session ይለናል። ላጥፈውለት እንደማለት ነው። Okay እንለዋለን። አለቀ። Load አድርጎ ያጠፋው ማለት ነው። ስለዚህ የምትጠራጠሩት እሱ ከሆነ በዛኛው account ወይም እናንተ በማታውቁት IP address እየተጠቀመ ያለው ሰው ካለ logout ይልበታል፣ ጠፋበት ማለት ነው። እንደገና እዚህ ጋም ሌላ ካለ tap በማድረግ terminate ይለታል። Okay ማለት ነው። እኔ የኛውን account ስለምፈለገው አስቀምጠዋለሁ ማለት ነው። እንደዚህ በማድረግ የእኛን account ሌላ ሰው access እያደረገ ይሁን አይሁን የሚለውን መለየት ይቻላል ማለት ነው። እና እንደዚህ በማድረግ account ኣችሁን ሌላ ሰው የሚጠቀምበት ከሆነ logout ብላችሁ ቴሌግራማችሁን secure ማድረግ ትችላላችሁ ማለት ነው። አሁን ደግሞ የምናየው ቴሌግራም account ኣችን Hack እንዳይደረግብን ወይም ደግሞ በሌላ ወገን access እንዳይደረግብን account ኣችን ምን ማድረግ አለብን? ምን ብናደርግ account ኣችንን more secure ማድረግ እንደምንችል እናያለን። ይሄንንም ለማድረግ ደግሞ የምንጠቀምበት setting አሁን እንዳሳየኋችሁ privacy and security ውስጥ ነው የምንገባ። Privacy and security ውስጥ ስንገባ አሁን ካሳየኋችሁ active session በላይ ያለ two step verification የሚል አለ ማለት ነው። Two step verification ኗን እነካለን። እቺ ማለት ነው two step verification እዚህ ላይ ያለችዋን እሷን እነካታለሁ። ይሄ two step verification ምንድን ነው የሚያደርግልን? እንደምናውቀው ቴሌግራም account ኣችንን ስንከፍት ስልክ ቁጥራችንን እናስገባለን። የሀገሯን እንትን ኮድ ካስገባን በኋላ 251 ካለን በኋላ የእኛን ስልክ ቁጥር አስገብተን ባስገባነው ስልክ ቁጥር ነው login የሚልክልን፣ ባለ ስድስት digit ቷ የሚልክልን ኮድ ማለት ነው። እሱን ተቀብለን ነው በራሳችን ሲም ሲልክልን ተቀብለን አስገብተን ቀጥታ ወደ account ኣችን እንገባለን ማለት ነው። Even እንኳን አንድ ሰው ከኛ ወገን ውጪ ይህን login code የሚላክልን ስድስት digit ቢያገኝና በዛ ክፍት ቦታ ላይ ቢሞላው፣ ኮዱን ቢሞላው ልክ እንደኛው ገባ ማለት ነው። ይሄ ማለት account ኣችንን access አደረገ ማለት ነው። ለእኛ ይደርስ የነበረውን message ስልካችንን divert አድርጎ የሚሆን ወደ ራሱ or something የሆነ ነገር አድርጎ ወይም ደግሞ ስልካችንን ተቀብሎ ቁጥሯን አይቶ ወይም ደግሞ እኛ በሌለንበት ቦታ ስልካችንን ወስዶ ቴሌግራም ሌላ ጭኖበት ስልክ ቁጥር አስገብቶ ምናምን እንደዛ ቢያደርግ ቢሞክርና ያ confirmation code ቢመጣለት አስገብቶ ይገባል ማለት ነው። ይሄ two step verification ምንድን ነው የሚያደርገው? Even ያቺ confirmation code ዷን እንኳን ቢያገኝ በ password መቆለፍ እንችላለን ማለት ነው። ማለቴ ይሄ login አሁን ይሄኛውን ሳናስገባ በፊት login ዝም ብለን ስልክ ቁጥራችን አስገብተን የሚላክልን text message አለ ስድስት digit፣ እሷን ስናስገባ ቀጥታ ያስገባናል። ይሄን two step verification ስናስገባ ግን login ኑን አስገብተንም ሌላ ተጨማሪ password ም እኛ ጋር የሚቀመጥ ብቻ ካላስገባን እንጂ ወደ account ኣችን አያስገባንም ማለት ነው። ይሄ ምርጥና በቃ በጣም account ኣችንን secure ከምናደርግበት ውስጥ አንደኛው method ይሄ ነው ማለት ነው። ይሄን ለማድረግ ምንድን የምናደርገው? አሁን እንዳሳያችሁ two step verification የምትላለች እቺ ጋር two step verification ኗን አንዴ እንነካታለን። ከዛም በኋላ እዚህ ጋር password አስቀምጥ ይላል። ከዛም በኋላ set additional password የምትለዋን እንነካታለን። ይኸው እዚህ ጋር እንደምታዩት password አስገባ ይላል። ቀጣይ ጊዜ account ኣችን access እንዳይደረግብን እኛ የምናውቀው password ለሌላ ሰው እንዳንሰጥ ማለት ነው። አሁን እንዳልኳችሁ እችኛዋ ስድስት digit ቷ login እሷን ቢያገኝ እንኳን እኛ ጋር በሌለው እኛ ጋር ባለው password እንጂ account ኣችን ውስጥ ማንም ሰው አይገባም ማለት ነው። ስለዚህ እኔ እዚህ ጋር ዝም ብዬ password አስገባለሁ ማለት ነው። እሺ አስገባው። ከዛም በኋላ እዚህ ጋር ያለችዋን የ right ምልክት እነካታለን። ድጋሚ confirm ለማድረግ አስገባ ይለናል። አሁን ያስገባነውን password ድጋሚ እናስገባለን። አስገብቻለሁ። ከዛም በኋላ ለ password ኣችን hint ነገር even ቢጠፋብን እንኳን hint ነገር እዚህ ጋር እናስገባለታለን። Hint ኤን ዝም ብዬ አስገባለሁ። ከዛም በኋላ ይሄኛው ኢሜል ነው። ኢሜላችሁን አስገቡና confirm አድርጉ ነው የሚላችሁ። እዚህ ጋር አሁን ለምሳሌ ኢሜል ካላችሁ ኢሜል አስገቡና confirmation link በ email address ኣችሁ ይልክላችኋል። በ email address ኣችሁ confirmation link ሲነካ confirmation link ኡን በመንካት access ማድረግ ትችላላችሁ ማለት ነው። Even እሺ email account ከሌለንስ? Email account ከሌለንም ችግር የለውም። እዚህ ጋር ከስር ያለችዋን skip የምትለዋን እነካታለን። No, seriously, if you forgot your password, you will lose access to ምናምን ይለናል። Skip እንለዋለን። እዚህ ጋር skip አልነው success። እዚህ ጋር እንደምታዩት success ብሎኛል ማለት ነው። Your password for two step verification is now active። ስለዚህ active ሆኖልኛል ማለት ነው። አሁን እኔ ማንም ሰው የኔን login የኔን ስልክ አግኝቶ ሲሜን አግኝቶ ወይም ስልኬን ወስዶ እንኳን ቴሌግራም account ኤ ላይ ገብቶ text አስልኮ login ቢያገኝ እንኳን አሁን ካስገባሁት password ውጪ የኔ ቴሌግራም ውስጥ ማንም ሰው ሊገባ አይችልም ማለት ነው። እናንተም ይሄን በመጠቀም secure ማድረግ ትችላላችሁ ማለት ነው። Okay እለዋለሁ። አለቀ በቃ። እዚህ ጋር እንደምታዩት password ኣችንን ስንፈልግ password መቀየር እንችላለን። ወይም ደግሞ password ኡን ለተወሰነ ጊዜ off ማድረግ ከፈለገን እዚህ ጋር turn off እንላለን። ኢሜል እንደቀደም እንዳልኳችሁ ኢሜልም ካለን recovery email ም እናስገባለን ማለት ነው። ኢሜል እዚህ ጋር ሳረሳ የማላልፈው ነገር ምንድን ነው? ኢሜል የምታስገቡት ምናልባት አሁን ያስገባሁትን password ብረሳ ወይም ደግሞ እናንተ ያስገባችሁትን password ብትረሱ የምትመልሱበት ነው ማለት ነው። አሁን ለምሳሌ እኔ ኢሜል በሌለው ነው ያሳየኋችሁ። ኢሜል ብታስገቡ ኖሮ አሁን ያስገባሁትን password ብረሳ ኢሜይሌን አስገባለሁ፣ ቀጥታ password ዷን ወደ ኢሜይሉ ይልክልኛል ማለት ነው። እሺ፣ ይሄን በዚሁ እንትን እንበልና ሌላ ነጥብ ልንገራችሁ። ሌላ ደግሞ ignore ማድረግ ያለባችሁ ነገር ልንገራችሁ። Fake message። Fake message እንዴት ነው ሲባል በቴሌግራም official ቴሌግራም እዚህ ጋር የሚልክላችሁ account አለ ማለት ነው። አሁን ለምሳሌ ይሄኛው checked ምልክት ያለው፣ እዚህ ጋር right ያለው፣ እችኛዋም እዚህ ጋር እያዞርኩባት ያለው ማለት ነው። ይሄ ትክክለኛ official የቴሌግራም የሚልክላችሁ text የሚልክላችሁ ነው። እነሱ ግን fake message ምንድን ነው የሚልክላችሁ? እቺኑ እንትን profile picture ይጠቀማሉ፣ ቴሌግራም ብሎ ይጽፋሉ፣ አለቀ። ትክክለኛ ነው ይመስላችሁ በቃ። ግን እችኛዋ checked ምልክቷ የለውም ማለት ነው። ቀጥታ ቴሌግራም ነው የሚለው። በዚህ text ይልኩላችኋል። Identity ያችሁን confirm አድርጉ ብለው የቴሌግራም እንደላከ ቴሌግራም text እንዳረገላችሁ በማስመሰል text ይልካሉ። ከስር link አያይዘው ማለት ነው። እናንተ እውነት መስሏችሁ link ኳን ነክታችሁ ስትገቡና identity ያችሁን ለመሙላት እዛ ላይ ባስቀመጠላችሁ ቅጽ ውስጥ ስትሞሉ የእናንተን account በቀላሉ access ማድረግ ይችላሉ ማለት ነው። ስለዚህ አንድ ማወቅ ያለባችሁ ነገር በፍጹም ቴሌግራም የእናንተን identity ለማረጋገጥ text አይልክላችሁም። እደግመዋለሁ። ቴሌግራም የእናንተን identity ላውቅ ነው፣ ተጠራጥሬያለሁ፣ ይሄኛውን link ተጠቀመና እዚህ ጋር address ን ሙላ አይለንም። እንደዚህ አይነት fake message ኦችን ignore ማድረግ መቻል አለብን። በጣም በብዛት እየተስተዋለ ያለ ነገር ስለሆነ ነው። ቴሌግራም ሲጀመር የራሱ የሆነ checked ምልክት አለች። ከዚህ ውጭ checked የሆነ የቴሌግራም account የለም ማለት ነው። ይህም በማድረግ account ኣችንን save ማድረግ እንችላለን። እንዲሁም ከተለያዩ ነገራቶች strong ማድረግ እንችላለን ማለት ነው። እንዲሁም የተለያዩ method ኦችን በመጠቀም account ኣችንን save ማድረግ እንችላለን። አሁን ባሳየኋችሁ method ተጠቅማችሁ account ኣችሁን secure ማድረግ ትችላላችሁ። እንዲሁም ማንኛውም ሰው account ኣችሁን access እንዳያደርግ መጠበቅ ትችላላችሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። እንደተጠቀማችሁበት፣ ጥሩ ነገር እንደጨበጣችሁበት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት subscribe ማድረግ እንዳትረሱ። የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደውል ምልክቷን ተጫኑ። Like፣ share ማድረግ እንዳትረሱ። እንዲሁም ሌላ በቀጣይ እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ ጻፉልኝ። Bye bye።